የሰው ልጅና ዕለተ ዓርብ ምን ግንኙነት አላቸው?
ለጥንተ ተፈጥሮ በጥንተ ተፈጥሮም ለሰው ልጅ ዓርብ ተባለ። ወደ ምስጢር ሄዶ ዓርብ ማለት ወዐርበ መና በፊንቆን ወበሉክ ለፊንቆን።
ልብሰ ተክህኖ ጥቁር ሆኖ ሳለ ከዛም ላይ ደግሞ ካህናት ገልብጠው ይለብሱታል።
ብርሃናቸውን ወደዚህ ማብራታቸውን ትተው ወደ ልባቸው ሰርጎ እንዲገባ፣ ብርሃናቸው ሰርጎ እንዲገባ ሆኖ
ቃጭሉን ይዞ በሴቶች በር ይወጣና ቤተ ክርስቲያኗን 3 ጊዜ ዞሮ ተመልሶ ደግሞ በወንዶች በር።
ቤተ ክርስቲያን የሶስቱ ሕግጋት ምሳሌ ናት፣ ወይንም ደግሞ የክፍለ ዘመን ምሳሌ ናት። የዘመን ምሳሌ ልብሰ ተክህኖ ለብሷል። ልብሰ ተክህኖ የተስፋ ምሳሌ ነው። ዲያቆኑ ልብሰ ተክህኖ ለብሶ ቤተ ክርስቲያንን 3 ጊዜ ይዞራል። ሌላው ዲያቆኑ የዮሐንስ ምሳሌ ነው። ዲያቆኑ የዮሐንስ ምሳሌ ነው። ቃጭሉ ደግሞ የእመቤታችን ድምፅ ምሳሌ ነው።
ሰላም ጤና ይስጥልን። የተወደዳችሁ ታምሪን ቲዩብ ቤተሰቦች እንዴት ሰነበታችሁ? ይህ ታምሪን ቲዩብ ነው። ዛሬ እንግዲህ የምንገኝበት ሰሞን ሰሞነ ሕማም ላይ ነውና ስለ ሰሞነ ሕማም ቤተክርስቲያን ውስጥ ስለሚደረጉ ስርዓቶች በተለይም ስለ ዕለተ ዓርብ ልናወራ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት በደብረ ልዕልና በዓታ ለማርያም ቤተክርስቲያን የሐዲሳት መጽሐፍት መምህርና የደብሩ ስብከተ ወንጌል ኃላፊ የሆኑትን መምህር ፍሬ ስብሐት ይዘንላችሁ ቀርበናል። ከእርሳቸው ጋር ጥሩ ቆይታ እናደርጋለን። ታምሪን ቲዩብን subscribe፣ like፣ share ማድረግ እንዳትረሱ። አብራችሁን ቆዩ። መምህር እንዴት ነዎት?
እግዚአብሔር ይመስገን።
ሰሞነ ሕማም ስንል ምን ማለታችን ነው? ወይም ደግሞ ሕማም ማለት ምን ማለት ነው?
ለመጀመሪያ ጊዜ የመጀመሪያው ግስ ሰሙን ማለት ሰመነ ስምንት አደረገ ከሚል የግዕዝ አንቀጽ የወጣ ሲሆን ሰሙን ማለት ስምንተኛ ወይንም ሳምንት ሰሞን ተብሎ ይተረጎማል ማለት ነው። ስምንተኛ ሲባል አብይ ጾም ከገባ ዛሬ ስምንተኛ ሳምንት ነውና ስለዚህ ይህንን ስምንተኛውን ሳምንት ያስታውሰልናል ማለት ነው። ሰሞን ማለት ደግሞ ይህንን ሳምንቱን የምናስታውስበት ሳምንት ወይንም ደግሞ ሰሞን ማለት ነው። ሕማም ማለት ደግሞ ሁለተኛው ግስ ከሁለት ነገሮችን ያሳየናል። ሐመ ታመመ ከሚል የግዕዝ አንቀጽ የወጣ ሲሆን የመጀመሪያው በልዩ ልዩ በሽታ፣ በልዩ ልዩ ደዌ፣ በልዩ ልዩ ሕማም የተያዙ ሰዎችን የምናይበትና የምንቃኝበት ገጸ ንባብ ነው። ሁለተኛው ደግሞ ሐመ መከራ ተቀበለ የሚል ትርጓሜ አለው። ሐመ መከራ ተቀበለ። አሁን ይህንን ሳምንት የምናስታውስበት ሐመ ታመመ የሚለውን ሳይሆን ሐመ መከራ ተቀበለ የሚለውን የግዕዝ አንቀጽ ነው የምንወስደው ማለት ነው። እና ታዲያ ሐመ መከራ ተቀበለ ሲባል በልዩ ልዩ በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ልዩ ልዩ መከራዎችን ልዩ ልዩ ስቃዮችን የተቀበለበት ሳምንት ስለሆነ ይህንን ሰብሰብ ስናደርገው የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን፣ መከራውን፣ ስቅለቱን፣ ሞቱን የምናስታውስበት ሳምንት ስለሆነ ሰሙነ ሕማማት በመባል ይታወቃል ማለት ነው። ለመጀመሪያ ጊዜ ሰሙነ ሕማማት፣ ይህንን ሰሙነ ሕማማትን በመጀመሪያው ዘመን ከዓርብ አንስተው እስከ እሁድ ድረስ ያሉትን ነገሮች ቀኖች ያከብሩት ነበረ ሰሙነ ሕማማት ብለው። በሁለተኛው መቶ ክፍለ ዘመን ደግሞ ስድስቱን ቀን ደግሞ እንዲያከብሩ ትእዛዝ ተላለፈ። ከሰኞ ጀምሮ እስከ ቅዳሜ ያሉትን ቀናቶች እንዲከበር ተደረገ ማለት ነው። የመጀመሪያው ዓርብና ቅዳሜ ነበረ። ይህንንም ደግሞ ነቢዩ እንደተናገረው በሰኑይ ዕለት ይቀስፈነ ወበሰኑይ ዕለት ይሴሬነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ የሚለውን መነሻ በማድረግ በሁለት ቀን ሁለቱን ቀን በመከራ ትገርፈናለህ የሚለውን መነሻ በማድረግ ነው። ሁለቱን ቀን ዓርብና ቅዳሜ በአክፍሎትም ሆነ ሰሙነ ሕማማት ብለው ያከብሩት የነበረው። በሁለተኛው መቶ ክፍለ ዘመን ግን ስድስቱ ዕለታት በሙሉ እንዳንድ ስቅለት እንደ ዕለተ ዓርብ ተደርገው እንዲከበሩ ተደርገዋል ማለት ነው። ለመያዝ እንዲያመቸን ሐመ ታመመ የሚለውን አንቀጽ ሳይሆን የምንወስደው ለዚህ ሳምንት የምንጠቀመው ሐመ መከራ ተቀበለ የሚለውን ገጸ ንባብ ነው ማለት ነው።
ቤተ ክርስቲያናችን ሰሞነ ሕማም ብላ ከምታከብራቸውና ከምትጠራቸው ቀናቶች ውስጥ አንዱ ዕለተ ዓርብ ነውና ዕለተ ዓርብን ከሌሎች ሰሞነ ሕማማት ለየት የሚያደርገው ነገር ካለ እስኪ ስለሱ ቢነግሩን።
ዕለተ ዓርብ ከነዚህ ከሌሎቹ ዕለታት በተለየ ሁኔታ የምናከብረው ልዩ በዓላችን ነው። እንዴት ነው የሚለየው ከተባለ እኒያኞችን ከሰኞ ጀምረን የምናከብራቸውን በዓላት ልዩ ልዩ ስያሜ ሰጠን የምናከብራቸው። እንደ አጠቃላይ ከነዚህ ሁሉ ለየት ባለ ሁኔታ ግን ዕለተ ዓርብ ለየት የሚያደርገው በብዙ ምስጢራት የታመቀ ዕለት ነው ማለት ነው። ምንድን ናቸው እነዚህ ምስጢራት ከተባለ በሰው ልጆች ውስጥ ዕለተ ዓርብ በሰው ልጆች ሕይወት ውስጥ ሰፊ የሆነ ታሪክ ያለው ዕለት ቢኖር ዕለተ ዓርብ ነው። ዕለተ ዓርብ ነው እና እነዚህ ዕለታቶች ምንድን ናቸው? ምን ምን ታሪክ አላቸው ከተባለ ሌሎች ቀናት ሌላ ታሪክ የተፈጸመባቸው ናቸው። እነዚህ ግን አንድና አንድ ነገረ ድህነት የተፈጸመበት ዕለት ነው። ዓለም የዳነበት ዕለት ነው። ሌላው ሰባት ታምራት በዚህ በዕለተ ዓርብ ሰባት ታምራት ተደርገዋል። በሰማይ ሶስት ታምራት ተደርጓል። በምድር ደግሞ አራት ታምራት ሲደመሩ ሰባት ታምራት ተደርገውበታል። ይሄ የተለየ ከዕለታቶች ሁሉ የተለየ ልዩ ምስጢርን ያዘለ ዕለት ስለሆነ ከሌሎች ዕለታት የተለየ ነው።
የሰው ልጅና ዕለተ ዓርብን አንድ የሚያደርጋቸው ወይ ደግሞ ስላላቸው ግንኙነት እናውራ። ማለቴ ፍጥረተ ዓለም ጀምሮ ከአዳም ውድቀት እስከ አዳም ድህነት ድረስ የሰው ልጅና ዕለተ ዓርብ ምን ግንኙነት አላቸው?
ከጥንተ ዕለት ጀምረን ብንመለከተው አባታችን እግዚአብሔር ፍጥረትን ከመጀመሪያው ዕለት ከዕለተ እሁድ ጀምሮ ፍጥረትን ሲፈጥር ሰንብቷል። የፍጥረት ሁሉ ቁንጮ፣ የፍጥረት ሁሉ መሪ፣ የፍጥረት ሁሉ አዛዥ የሆነውን አባታችን አዳምን ፈጥሮታል። መቼ ማለት ነው? በዕለተ ዓርብ ማለት ነው። ዓርብ። ስለዚህ ዓርብ ለጥንተ ተፈጥሮ በጥንተ ተፈጥሮም ለሰው ልጅ የመጀመሪያ የመገኛ ቀኑ ነው ማለት ነው ዕለተ ዓርብ። ታዲያ ቆይቶም ደግሞ የሰው ልጅ 7 ዓመት ከ1 ወር ከ17 ቀን በገነት ከዚያ አስቀድሞ የመጀመሪያው ዓርብ አባታችን አዳምን 1 ሰዓት ላይ ጠዋት በነግ ከፈጠረው በኋላ ልክ ብቸኛ አድርጎ ነው የፈጠረው የነበረና በድጋሚ በሳምንቱ ዓርብ 3 ሰዓት ላይ ዓርብ 3 ሰዓት ላይ ረዳት የምትሆነው ሴትን እንፍጠርለት ብሎ ከአዳም ጎን አንድ አጥንትን ነስቶ ያችን ከአዳም ጎን የነሳትን አንዲት አጥንት የ15 ዓመት ቆንጆ አድርጎ ሔዋንን ፈጠረለት ነው የሚለው። በገነት ውስጥ ኖረ ነው የሚለው። በገነት ከኖረ በኋላ ከ7 ዓመት ከ1 ወር ከ17 ቀን በኋላ ሰይጣን መጣና አባታችን አዳምና እናታችን ሔዋንን በተንኮሉ ሸንግሎ እግዚአብሔርን ያህል ጌታ ገነትን ያህል ቦታ እንዲያጡ አደረጋቸው ነው የሚለው። ይህም ቀን መቼ ነው ከተባለ ቀኑ ዓርብ ነበረ። በብሉይ ኪዳን ዘመን ምን ይላት ነበር? እቺ ዓርብ የመና መካተቾ ቀን ይላታል። ዓርብ የመና መካተቾ ቀን ይላታል። ለምን ምንድነው የመና መካተቾ ቀን ያላት ከተባለ አምላካችን እግዚአብሔር እስራኤልን ከግብፅ ምድር ካወጣቸው በኋላ ሙሴን መሪ አድርጎ ቅዱስ ሚካኤልን ጠባቂ አድርጎ ቅዱስ ሚካኤልን ጠባቂ ተራዳኢ አድርጎ መና ከደመና እያወረደ ውሃ ከዓለት ላይ እያፈለቀላቸው የሚያስፈልጋቸውን ነገር ሁሉ እያደረገላቸው እየተንከባከባቸው ይኖር ነበረ። የ40 ዓመቱን ጉዞ ሲቀጥሉ በእንደዚህ አይነት ሁኔታ ነበረ የተጓዙት እና ታዲያ በመካከል ግን ከዕለታት አንድ ቀን እግዚአብሔር ይህንን ሕዝብ እፈትነዋለሁ አለ። ይህንን ሕዝብ እፈትነዋለሁ። እንዴት እፈትነዋለሁ? በምን እፈትነዋለሁ ካለ አይ መና አወርዳለሁ፣ ነገር ግን መና ሳወርድ ግን ሕጌን መጠበቁንና አለመጠበቁን ደግሞ ምልክት አስቀምጣለሁ አለ። ያ ምልክት ምንድን ነው? ሰው ማንኛውም ሰው በቀን በቀን አንዳንድ ጎሞር መና እየያዘ እየለቀመ ወደ ቤቱ ይግባ። ዓርብ ግን ቅዳሜ ሰንበት ስለሆነች፣ ቅዳሜ የእረፍት ቀን ስለሆነች፣ ቅዳሜ ስራ የማይሰራባት የእረፍት ቀን ስለሆነች ለዓርብና ለቅዳሜ የሚሆነውን ሁለት ሁለት ጎሞር መና እየያዘ ይግባ ብሎ አምላካችን እግዚአብሔር ይህንን ትእዛዝ አስተላለፈ። ታዲያ ሙሴ ይህንን ትእዛዝ ለሕዝቡ ነገረ። ሕዝቡም ይህንን መነሻ አድርጎ ከእሁድ እስከ ሐሙስ ድረስ አንዳንድ ጎሞር መና እየያዘ ይገባል። ዓርብ ግን ለሁለት ቀን የሚሆነውን ሁለት ሁለት ጎሞር መና እየያዘ እየለቀመ ይገባል ማለት ነው። እና ዓርብ የመና መካተቾ ቀን ነው ይላል። ታዲያ ይህንን ቀን ቀኑስ እንዴት ነው? ምስጢረኛ ስም ነው። የሚገርመው ነገር ለምስጢረኛው ፍጡር ምስጢራዊ ቀን እንዲሆንለት ዓርብ የተባለለት የሆነበት ምክንያቱ ራሱ ቀኑ በምስጢር የወጣ ቀን ነው። ከዕለታት መጀመሪያው ከጥንተ ዕለት ስንጀምር እሁድ ነው። እሁድ አሐደ አንድ አደረገ ከሚል የግዕዝ አንቀጽ የወጣ ነው። እሁድ አንደኛ ቀን። ሰኞ ደግሞ ሰኑይ ሰኔ ሁለት አደረገ፣ ሰኑይ ሁለተኛ ቀን። ሰሉስ ማክሰኞ ሰለሰ ሶስት አደረገ፣ ሰሉስ ሶስተኛ ቀን። ረቡዕ ረባ አራት አደረገ፣ ረቡዕ አራተኛ ቀን። ሐሙስ ሐመሰ አምስት አደረገ ከሚል የግዕዝ አንቀጽ የወጣ ሲሆን ሐሙስ ማለት አምስተኛ ቀን ማለት ነው። ዓርብ ግን እንደመጣው ምን ማለት ነበረበት? ሰዱስ ማለት ነበረበት። ሰደሰ ስድስት አደረገ ብሎ ሰዱስ ስድስተኛ ቀን ማለት ነበረበት። ነገር ግን ለምስጢረኛው ሰው ምስጢረኛው ፍጡር የተፈጠረባት ዕለት በምስጢር የወጣች መሆኗን ሊታወቅ ዓርብ ተባለ። ወደ ምስጢር ሄዶ ዓርብ ማለት ወዐርበ መና በፊንቆን ወበልዑ እክለ ፊንቆን። ይሄ አንደኛው የመና መካተቾ ቀን ነው ብያችኋለሁ በኦሪቱ። ሁለተኛ ደግሞ ያ ታሪኩ እስራኤል ሲመገቡት የሄዱት ያ መና የተቋረጠው በዕለተ ዓርብ ቀን ነው። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን፣ ያ የፊንቆንን እህል ተመገቡ እስራኤል። የፊንቆንን እህል ሰዎች የወጡበትን የወረዱበትን ምግብ መመገብ ሲጀምሩ መናው ተቋረጠ ነው የሚለው። መናው ተቋረጠ። በብሉይ ኪዳን ዘመን ይህ ከሆነ አዲስ ኪዳን ላይ ደግሞ በአዲስ ተፈጥሮ የሰው ልጅ የተፈጠረበት ዕለት ነው። በጥንተ ተፈጥሮም የሰው ልጅ የተፈጠረበት ዕለት ነው። በአዲስ ተፈጥሮም ደግሞ በአዲስ ኪዳን ላይ የተፈጠረበት ዕለት ነው። እንዴት ነው በአዲስ ተፈጥሮ የተፈጠረ ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕገ ተሰብኦን የፈጸመበት ዕለት ነው። ሕገ ተሰብኦን የፈጸመበት ዕለት። ያ ሕገ ተሰብኦ ማን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ዋና ምክንያቱ ምንድን ነው ከተባለ በዕለተ ዓርብ የተፈጠረው ፍጡር እንዲሁ ደግሞ በዕለተ ዓርብ በዲያብሎስ ተንኮል ስቶ ከገነት የወጣው ያ አዳም ተመልሶ ወደ ገነት መግባት የሚችለው ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው መግባት መመለስ የሚችለው በዕለተ ዓርብ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሕገ ተሰብኦን የሰውነትን ስራ የፈጸመበት ዕለት ዕለተ ዓርብ ነው። ዕለተ ዓርብ ያ ማለት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያ የሆነበት ዓላማ? ሰው የሆነበት ዓላማ ምንድን ነው? መጀመሪያ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሙቼ አድንሃለሁ ብሎ ቃል ገብቶለት ነበርና ያንን ለመፈጸም ሰው ሆነ። ሰው ሆኖም ደግሞ ያንን የፈጸመበት ዕለት መቼ ነው ከተባለ በዕለተ ዓርብ ነው። ስለዚህ በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስን የሰው ልጅ ማንነቱን የመለሰበት፣ እንደገና በሐዲስ ተፈጥሮ የፈጠረበት፣ የሰውን ልጅ እንደገና ወደ ቀደመ ክብሩ፣ ወደ ቀደመ ቦታ፣ ወደ ቀደመ ማዕረጉ የመለሰበት ዕለት፣ እርሱ መከራ ተቀብሎ የሰውን መከራ ያስወገደበት፣ እርሱ ቆስሎ የሰውን ቁስል ያስወገደበት፣ እርሱ ደምቶ የሰውን የደም ጅረት ያስወገደበት፣ እርሱ መከራን ተቀብሎ በአጠቃላይ የሰውን መከራ፣ ሕማሙን፣ ሐዘኑን ያስወገደበት ዕለት ስለሆነ ይቺ ዕለት ከሰው ሕይወት ጋር ያላት ግንኙነት ጥብቅ ምስጢር አለው ነው።
በዚህ ወቅት በመቅደስ ውስጥ ያሉ አገልጋይ ካህናት ከሁልጊዜው በተለየ መንገድ ካባውን ወይ ደግሞ ልብሰ ተክህኖውን እንደ ሁልጊዜው ሳይሆን የሚለበሰው ጥቁር ነው የሚለበሰው፣ ጥቁር ያደርጉታልና ይሄ ምንን ያሳያል? ሚስጥሩ ምንድን ነው? የዚህ
በክርስቶስ መከራ ማዘናችን፣ ቤተ ክርስቲያንም በክርስቶስ መከራ ማዘኗን ራሷ ጉልላቷ ክርስቶስ የሆነላት ቤተ ክርስቲያን ማዘኗን ለማመልከት ጥቁር ልብስ ይለበሳል። መቼም ቢሆን ጥቁር ልብስ የሐዘን መገለጫ ነው። ብዙውን ጊዜ የምናየው ነው። በባህላዊ ደረጃም ስንመለከተው ጥቁር ልብስ ምዕመናን ወገን ሲሞትባቸው የሆነ አጋጣሚ ሲያጋጥማቸው ጥቁር ልብስ ለብሰው ሐዘናቸውን ማቅ ለብሰው ይገልጻሉ። እና ይሄ ጥቁር ልብስ ለብሶ ማዘን የተለመደ ነው። ጥቁር ልብስ ለብሶ ማዘን ደግሞ የተለመደው የተጀመረው መቼ ነው ከተባለ ከክርስቶስ ስቅለት ጀምሮ ነው ማለት ነው። ከክርስቶስ ስቅለት ጀምሮ ጥቁር የሐዘን መገለጫ ሆኖ ተገልጿል። አሁንም ደግሞ ቀይ ልብስ ይለብሳሉ ካህናቱ፣ ቀይ ልብስ ይለብሳሉ። ቀይ ልብስ መልበሳቸው አይሁድ ጌታን ልብሱን ገፈው የእሱን ልብሱን ገፈው የእነርሱ የሆነ ቀይ ልብስ አልብሰውት ነበረ። ስለዚህ ያንን ለማስታወስ ቤተ ክርስቲያን አሁንም ቀይ ልብስ ትለብሳለች ማለት ነው። ሌላው ለእኛ ስትል ቀይ ልብስ መልበሳቸው ደግሞ ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስን ለእኛ ስትል፣ ስለኛ መከራ፣ ስለኛ በደል ስትል፣ ስለኛ ኃጢአት ስትል፣ እኛን ከኃጢአት ከበደል ልታነጻ ለማንጻት ስትል ደምህን ታፈስልናለህ ማለት ነው።
ልብሰ ተክህኖ ጥቁር ሆኖ ሳለ ከዛም ላይ ደግሞ ካህናት ገልብጠው ይለብሱታል። ገልብጠው የመልበስ ስርዓት አለና እሱንስ ምንድን ነው የሚያመለክተው ነገር?
ይህንን ደግሞ ለመረዳት ፀሐይና ጨረቃ ቅድም ያልኳችሁ በዕለተ ረቡዕ የተፈጠሩ ፀሐይና ጨረቃ ከዋክብት እነዚህ ምንጊዜውንም በብርሃን አሸብርቀው በብርሃን ደምቀው ብርሃናቸውን ለዓለም ሲመግቡ ነው የሚኖሩት። በዚህን ቀን ግን ፈጣሪያቸው ኢየሱስ ክርስቶስ በመስቀል ላይ ስለዋለ ያንን በነገራችን ላይ የክርስቶስን መከራ መቀበል የዕለተ ዓርብን የሚያዝኑባት የሰው ልጆች ብቻ አይደሉም። ፍጥረታት በሙሉ ስነ ፍጥረት በሙሉ ነው ያዘነው። ስነ ፍጥረት በሙሉ የሚያዝንበት ዕለት የስነ ፍጥረት ልዩ መገለጫ ዕለት ስለሆነ ስነ ፍጥረቱ በሙሉ አዝኗል እና ከነዚያ መካከል ፀሐይና ጨረቃ ከዋክብት ብርሃናቸውን ነስተው ለምሳሌ ወደዚህ ብርሃናቸውን ወደዚህ ማብራታቸውን ትተው ወደ ልባቸው ሰርጎ እንዲገባ ብርሃናቸው ሰርጎ እንዲገባ ሆኖ በጨለማ ቀይረው ቀኑን እንዲሰለጥኑ የተባለላቸውን ጊዜ ክፍለ ጊዜ በጨለማ ተውጠው አሳልፈውታል። ያንንም ለማስታወስ ካህናቱ ልብሳቸውን ገልብጠው ሐዘናቸውን ይገልጻሉ። ለዚያም ደግሞ የሚያስፈልገውን ነገር በማድረግ ምንባባቱን በማንበብ ጸሎትን በመጸለይ ያሳልፉታል ማለት ነው። ሌላው በጲላጦስ አደባባይ ፍርድ መገልበጡንም ፍርድ ተገልብጧል። ያንንም ለማስታወስ ጭምር ነው። በጲላጦስ አደባባይ ምን አይነት ፍርድ ነው እንትን የተገለበጠው? ነፍሰ ገዳዩ እንዲድን ሙታንን የሚያስነሳው ደግሞ እንዲገደል፣ ክርስቶስ እንዲሰቀል በርባን እንዲፈታ፣ ክርስቶስ እንዲንገላታ በርባን በነፃነት እንዲለቀቅ የተደረገበት ፍርድ የተዳላበት ፍርድ የተጓደለበት ፍርድ ተገላቢጦሽ የተሰጠበት ዕለት ስለሆነ ያንንም ለማስታወስ ካህናቱ ልብሰ ተክህኖውን ገልብጠው ይለብሱታል ማለት ነው። በዚሁ አጋጣሚ ክርስቶስ እርሱ በርባን የተባለ በርባን ለጊዜው በርባን ነው፣ አንድ ሽፍታ ነው። እጁን በሰው ደም ነክሮ የሚኖር የነበረ ሰው ነው። እንደ አጠቃላይ ግን በአንጻረ በርባን ግን ማን እንዲፈታ ነው ክርስቶስ የተሰቀለው ከተባለ የመጀመሪያው በርባን ኃጢአትን የሰራው ከሕገ እግዚአብሔር የወጣው ከገነት የተባረረው የመጀመሪያው ሰው አባታችን አዳም 5500 ዓመት ሙሉ በጨለማ በረት ተዘግቶበት ይኖር የነበረው አዳም እንዲድን ስለተፈለገ ነው።
አሁን ደግሞ ከመቅደስ ውጪ ስላሉ ስርዓቶች እናውራና ከመቅደስ ውስጥ ከሚደረጉ ስርዓቶች ውስጥ አንዱ ዲያቆኑ በዚህ ዕለት በእያንዳንዱ የጸሎት ሰዓት ላይ ልብሰ ተክህኖውን ለብሶ ቃጭሉን ይዞ በሴቶች በር ይወጣና ቤተ ክርስቲያኗን 3 ጊዜ ዞሮ ተመልሶ ደግሞ በወንዶች በር ይገባልና ዲያቆኑ የምን ምሳሌ ነው? ከዛ ደግሞ ቃጭሉና ድምፁ የቃጭሉ ድምፅ የሚወክለው ምንድን ነው? ቤተ ክርስቲያኑን 3 ጊዜ መዞሩ ምንድን ነው ያለው ሚስጥር? ዲያቆኑ የሚወጣበትና የሚገባበት በር ቢለያይ ምን ሚስጥር ያፋልሳል? እና አያይዘው ቢነግሩን።
ቤተ ክርስቲያን የሶስቱ ሕግጋት ምሳሌ ናት፣ ወይንም ደግሞ የክፍለ ዘመን ምሳሌ ናት። የዘመን ምሳሌ ናት ካልነ ዲያቆኑ ደግሞ የአዳም ምሳሌ ነው። ዲያቆኑ የአዳም ምሳሌ ነው። ልብሰ ተክህኖ ለብሷል። ልብሰ ተክህኖ የተስፋ ምሳሌ ነው።
ዲያቆኑ ልብሰ ተክህኖ ለብሶ ቤተ ክርስቲያንን ሶስት ጊዜ ይዞራል። ሶስት ጊዜ ይዞራል። ቤተ ክርስቲያንን ሶስት ጊዜ ዲያቆኑ አዳም ነው ካልነ ሶስት ጊዜ ቤተ ክርስቲያንን ከዞራት አባታችን አዳም በሶስቱ ሕግጋት፣ እነዚያ ሕግጋት ምን ምን ናቸው? ሕገ ልቡናና ሕገ ኦሪት፣ ሕገ ወንጌል ማለት ነው። ሶስተኛው ሶስት ጊዜ ነው ዞሮ በሶስተኛው ጊዜ ነው የሚገባው። ሶስተኛው ሕግ ላይ አባታችን አዳም ጩኸቱ ተሰምቶለት አምላካችን እግዚአብሔር ከሰማየ ሰማያት ወርዶ አባታችን አዳምን ለማዳን የመምጣቱ ምሳሌ ነው እና የቃጭሉ ድምፅ የአዳም ጩኸት ነው ማለት ነው። የአዳም ጩኸት ነው። ዲያቆኑ የማን ምሳሌ ነው ያልኩኝ? የአዳም ምሳሌ ነው። ሶስት ክፍል ያላት ቤተ ክርስቲያን የሶስቱ ሕግጋት ምሳሌ ናት ማለት ነው። ሌላው ዲያቆኑ የዮሐንስ ምሳሌ ነው። ዲያቆኑ የዮሐንስ ምሳሌ ነው። ቃጭሉ ደግሞ የእመቤታችን ድምፅ ምሳሌ ነው። እመቤታችን ቅድስት ድንግል ማርያም ልጅሽ ሞተ ባሏት ጊዜ እርሱ ባለበት እርሱ በተሰቀለበት አደባባይ ላይ በመስቀሉ ስር ቆማ አብዝታ ስታለቅስ ብክንክን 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 ብላ ስታለቅስ ነበረ። ያም ሆኖም ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወዳት እናቱን ለሚወደው ደቀ መዝሙሩ አንገቱን ዘንበል አደረገና በቀኝ በኩል ወደ ቀኝ በኩል አንገቱን ዘንበል ሲያደርግ ዮሐንስን እናቱ ድንግል ማርያምን ተመለከተ። ወደ ግራ በኩል ደግሞ ሲመለከት ዮሐንስን አየ። ስለዚህ ነያ እምከ አለው፣ እነኋት እናትህ አለው። እመቤታችን ቅድስት ድንግል ማርያም ደግሞ እነሆ ልጅሽ ይርዳሽ፣ ያጥባሽ፣ ያገልግልሽ አላት እና ዮሐንስን ለእመቤታችን እመቤታችን ደግሞ ለዮሐንስ በመስቀሉ ስር በስጦታ መልኩ ሰጧታል። የሚወዳት እናቱን ለሚወደው ደቀ መዝሙሩ በአደራ መልኩ ሰጥቶታል። ስለዚህ ዮሐንስ ከዚያን ሰዓት ጀምሮ ከሐዘኗ፣ ከሰቆቃዋ፣ ከለቅሶዋ ብዛት የተነሳ ድካም እንዳይሰማት ወደ ቤቱ ከዚያን ሰዓት ጀምሮ ይዟት ሄዷል። ስለዚህ ያ ዮሐንስ ያ ዲያቆኑ ቤተ ክርስቲያኑን እየዞረ የሚመታው ቃጭል የእመቤታችን የቅድስት ድንግል ማርያም የለቅሶዋ እየሄደች ወደ ዮሐንስ ቤት ስትሄድ እያለቀሰችው የለቅሶ ምሳሌ ነው ማለት ነው። ሌላው ሶስት ጊዜ መዞሩ የጲላጦስ በር የሚባል አለ። ሶስት ጊዜ መዞሩ አሁን ሶስት ጊዜ ነው አይደለ የዞረው? ሶስት ጊዜ ዞረ። ሶስት ጊዜ መዞሩ የጲላጦስ በር ሶስት በር አለ። የሄሮድስ በር ሶስት በር አለ። የሊቀ ካህኑ በር ሶስት በር አለ። ስለዚህ እነዚህ ሲደመሩ ዘጠኝ ይሆናሉ። ዘጠኝ ይሆናሉ። በአጋጣሚ ግን በጲላጦስ በር ሶስት ጊዜ ሲያወጡት ጌታችን ኢየሱስ ክርስቶስ ከተያዘባት ምሽት ከሐሙስ 3 ሰዓት ጀምሮ፣ ከሐሙስ 3 ሰዓት ጀምሮ እስከ ጠዋት ድረስ በጲላጦስ በር በአንደኛው በር ሲያገቡት፣ በዚያኛው በር ሲያስወጡት፣ በዚያኛው በር ሲያስገቡት፣ በሄሮድስ በርም በአንደኛው በር ሲያስገቡት፣ በአንደኛው በር ሲያስወጡት፣ በአንደኛው በር ሲያስገቡት፣ በሊቀ ካህኑ በርም በአንደኛው በር ሲያስገቡት፣ በአንደኛው በር ሲያስወጡት፣ በአንደኛው በር ሲያስገቡት፣ እንዲህ እያደረጉ ሌሊቱን ሙሉ በአንዱ ሲያስወጡት፣ በአንዱ ሲያስገቡት መከራውን ነው ሲያሳዩት ያደሩት፣ ሲያሰቃዩት ያደሩት፣ ሲያንገላቱት ያደሩት። እና ዲያቆኑ ሶስት ጊዜ ቤተ ክርስቲያኑን ዞሮ በአንደኛው በኩል በሴቱ አንቀጽ ወጥቶ በወንዱ በኩል ተመልሶ መግባቱ ይህንን ነው የሚያሳየን ማለት ነው። በአንደኛው ሲያስገቡት በአንደኛው ሲያስወጡት አድረዋል፣ ሲያንገላቱት አድረዋል። እና ያም እነዚህ ሶስት ክፍላት ሶስት በሮች ያልኳቸው የጲላጦስ ሶስት፣ የሄሮድስ ሶስት፣ የሊቀ ካህኑ ሶስት፣ ዘጠኝ ይሆናሉ። የሌሊቱ ዘጠኝ ቀን ደግሞ አሁንም ይሄን ያህል መስቀል ላይ በጲላጦስ ፊት በመቆም ወደ መስቀል በመውጣት እንደዚሁ እስከ 9 ሰዓት ድረስ ቅድስት ነፍሱን ከክብርት ስጋው እስከሚለይባት ሰዓት ድረስ 18 ሰዓት ይሆናል ማለት ነው። 18 እነዚያ በሮች 18 በሮች ናቸው። ሁለት ሁለት ጊዜ ሲያወጡበት ሲያወጡትና ሲያስገቡት፣ በዚያ አስወጥተው በዚያ አስገብተው በዚያ ሲያወጡት ወይንም በዚያ አስወጥተው በዚያ ሲያስገቡት ሁለት ሁለት ጊዜ ከሆነ መውጣቱና መግባቱ ተቆጥሮ የ9 ጊዜ 2 18 ይሆናል። 18 ሰዓት ሙሉ መከራ መቀበሉን የምናስታውስ ቤተክርስቲያን የምታስታውስበት ምስጢር ነው ማለት ነው።